ኢትዮጵያ። ዛሬ ሁሌም በህዝብ ፊት ቆሜ መናገር የምፈልገውን አንድ እውነት ልነግራችሁ መጥቻለሁ። እኔ ጨካኝ ነኝ። ዛሬ ሁላችሁም ጨካኝ እንድትሆኑ እፈልጋለሁ። ስደት የማንም ምርጫ ባይሆንም አማራጭ በማጣት ግን ብዙዎች ገብተውበታል። የአረብ ሀገር ሴት ማለት ለቤተሰቧ የምትደቅ የስደት ወታደር፣ የቤተሰብ ቤዛ፣ የንፋስ ስር ሻማ ነች። ለራሷ ጨልማ ሌሎች ለማንም ከምንም ሳትሆን ህልሟ ሳይሳካ ባክና የጎደለች ነች። ከማን ጋር እየተጋፈጥሽ እንደሆነ ማንም አይረዳሽም። የደላሽ የተመቸሽ ነው የሚመስላቸው። አንቺን የምታሳልፊው ነገር ከአንቺና ከፈጣሪ ውጪ ማንም አይረዳሽም። ይህ ሁሉ የሚሆነው ስደትን መርጠሽ ስትሄጂ ራስሽን ለመለወጥ ሳይሆን የሰዎችን ህይወት ለመለወጥ ወስነሽ ስለምትሄጂ። ወደፊት ቤተሰቤ በምትዩ ሰው መከዳት ያማል። አዎ ልክ ነው፣ ያማል። የኔ በምታያቸው በእህቶችሽ በወንድሞችሽ መከዳት ያማል። አዎ ልክ ነው፣ ያማል። ነፍስሽን የገበርሽበት እድሜ ልክሽን የሰራሽበት እንደ ጉም ተበትኖ ሲጠፋ ማየት ያማል። አዎ ያማል። በዚህ ሁሉ ውስጥ ከወደቅሽበት መነሳት እንደማትችይ ይሰማሻል። ሰዎችን መፍራት ትጀምሪያለሽ። ዛሬ የውሳኔ ቀን ነው። ስኬት ሁሌም ዋጋ ያስከፍላል። ራስሽን ለመለወጥ ለራስሽ ጨካኝ መሆን አለብሽ። የህይወት ቅደም ተከተልሽን አስተካኪ። መጀመሪያ ለፈጣሪ ስጪ፣ ሁለተኛ ለራስሽ ለጤንነትሽ። ምክንያቱም ለሰዎች ችግር መድረስ የምትችይው አንቺ ለችግራቸው በቂ ሆነሽ ስትገኝ ነው። ራስን ለመለወጥ ጨካኝ መሆን ያስፈልጋል። ህይወት ጥያቄ ነች። ምን ያህል እየኖርሽ ነው ሳይሆን እንዴት እየኖርሽ ነው ጥያቄ። ከዜሮ መጀመርን አትፍሪ፣ ይቻላል። አንዴ ሁላችሁም በክብር ከመቀመጫችሁ እንድትነሱ እፈልጋለሁ። እኔ ጨካኝ ነኝ በሉ።
እኔ ጨካኝ።
ራሴን ለመለወጥ ለራሴ ጨካኝ ነኝ።
ራሴን ለመለወጥ ለራሴ ጨካኝ ነኝ።
እንደ ሻማ ቀልጠን የምናበራበት ዘመን አልቆ እንደ መብራት በርተን ለሰዎች የምናበራበትን ዘመን ያምጣልን።